እርግብ ልትዋረድ ነው። ወይዘሮ ባዩሽ የሰራችው ሴራ ሊጋለጥ ነው። እንግዲህ የሀና አባት ፍለጋቸውን ቀጥለዋሉ። የሀና አባት ሀናን የእርግብን ፎቶ አምጭልኝ በማለትም ጠየቋት። ምን ይሰራልሃል አባ በማለትም ጠየቀችው። አይ እንዲሁ ዝም ብዬ ለማየት ነው ልጅቷን በማለት ከአንቺ ጋር ለማመሳሰል፣ ከአንቺ ጋር ትመሳሰላላችሁ አትመሳሰሉም ለማመሳሰል ነው ብሎ ጠየቃት። እሺ ብላ በቴሌግራም ፈልጌም እልክልሃለሁ አሳይሃለሁ በማለት ነገረችው። እንዲሁም እሱም ፎቶም አሳየችው። ከዛ እሱም ቶሎ በይ እንግዲህ ለተምቹ ላኪለት በማለትም ለሀና ያናግሯታል። ሀናም አባ ምን እየሰራህ ነው? ምን እየሄድከ ነው? ምን እያካሄድ ነው? አካሄድህ ምንም አላማረኝም። እኔ ከሰዎቹ እርቅ አውርጃለሁኝ፣ ከሰዎቹ መልሼ መጣላት አልፈልግም በማለትም ለአባቷ ትናገራቸዋለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም፣ እዝነት፣ ፍቅር አይለያችሁ እያልኩኝ እንዲሁም ለቤት አዲስ የሆናችሁ like እና subscribe እያረጋችሁ ደውል ምልክቷን ማጥቆሩ እንዳትረሱ። እንዲሁም ደግሞ ለቤቴ አዲስና ነዋሪ የሆናችሁም እንግዲህ like እና share ማድረጉን እንዳትረሱ እያልኩኝ ላስታውሳችሁ እያልኩኝ ነው ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ የሀናን ታሪክ ነው ማለት ነው። እንግዲህ የሀና አባት ፍለጋቸውን እንደቀጠሉ ነው። የሀና አባት መቼም እንደማያርፉ፣ አንድ ነገር እንደከያዙ ደግሞ መቼም እንደማይላቀቁም ሀናም ከዚህ በፊት ተደጋጋሚ ጊዜ ለአባትዮም ለሌላ ሰውም ነግራለች ማለት ነው። የሀና አባት ደግሞ አሁን እንደውም ፍለጋቸው በጣም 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 አበረታቶ ቀጥሏሉ። የሀና እንግዲህ ፎቶና መስቀሉን የሰረቀው ተምቹ ቢሆንም የሸጠላት ደግሞ እሷ የሸጠላቸው ሰዎች ደግሞ ማን እንደሆኑ ማጣራትን ቀጥለዋሉ። እና አባ ይሄ ነገር እሷ ብቻ አይደለችም፣ ልጅቷ በጣም ሄዋ ነች። ስለዚህ ከኋላ ሌላ ሰው ሳይኖር አይቀርም የሚያግዛት፣ ልጅቷ በጣም ሄዋነች በማለትም ለአባትዮ ነግራቸው ነበር። ይሄንንም በመስማት እንግዲህ ሀሲርን ቤት ጠርቶት እና ብሎት እንግዲህ ይሄን ነገር ልጅቷን ታውቃታለህ ወይ እና የሀና መስቀልና ፎቶ የወሰደችውን ልጅ ታውቃታለህ ወይ በማለትም ጠይቆት ነበር። ኧረ እኔ ያላቃትም ማቀው ነገር የለም በማለትም እሱም መልሶላቸዋል ማለት ነው። ነገር ግን እሱም አይቷት ነበር። ያው ሀና ምክንያቱም ግልጹን ካልነገረችው ብሎ ነበር። አዎ ሀና ስለ ልጅቷ ነግረኛለች እና ልጅቷ በጣም ሄዋ ነች። ነገር ግን ከኋላ ሆኖ የሚያግዛት ሰው እንዳለ ነው እንደጠረጠረችው በማለት ለሱም ነግሮታል ማለት ነው። እንዲሁም ሀና አሲርን ጠርታው ስልክ ደውላ ና ብላው እንግዲህ ጠብቀዋለች። ለሀሲርም እንዴ ሴትየዋ እኮ በጣም ይቅርታ አለችኝ፣ ከዛም እግሬ ስር ተደፍታ ይቅርታ አለችኝ በማለትም ትነግረዋለች። ማንሽ ሴትየዋ? የትኛ ሴትየዋን እንዴ የዛ የሚሰራባት ሴትየዋ ነቻ በማለትም ትነግራለች። ኧረ እባክሽ አዎ እና ይሄንን እንደው ይሄ ብቻ ሳይሆን የአባቴንም እንደው ገንዘቡ በውሸት መሆኑ መጨበራበሩን እሱንም ሁሉንም ነገር ነግረኛለች። እኛ ሳይሆን ሌላ ሰው እንደሆነ ሁሉንም ነገር የደረሰችበት ሁሉንም ነገር እንዳጣራች ነግረኛለች። ስለዚህ በእኛ በኩል ሳይሆን በማለትም እናም ደግሞ ትምህርቴንም ስለቀጠልኩኝ ሌላም ጭማሬ ደግሞ አበረታታሻለሁኝ፣ በርቺ፣ እኔም አግዝሻለሁ በማለትም አግዝሻለሁ በማለትም እንትን ሞራል ሰጥተኛለች በማለትም ትነግረዋለች። ሴትዮዋ ግን አንዳንዴ እንትን ያረጋታል፣ አንዳንዴ ደግሞ እንትን ያረጋታል ወይ እና ምን አይነት ሴትዮዋ ነች በማለትም ያው እሷም እኮ አይፈረድባትም በማለትም ሀናም ትናገረዋለች። ሆኖም ግን እግርሽ ስር ላይ ወድቃ መጠየቋ ግን ጥሩ ነው፣ አንቺም እግሯ ስር ወድቀሽ ስለጠየቅሻት በማለትም እሱም ይመልስላታል ማለት ነው። እንዲሁም የተምቹ አጎት ደግሞ ያው ባለፈው ቪዲዮ እንዳያችሁት ስለ ሀና ወሬ ሲያወሩ ሰምቶ ምንድነው እኔ ማግዛችሁ ነገርም ካለ ንገሩኝና እንጋገር በማለት እና አብረን ቁጭ ብለን ሄደን እናወራለን ብሎ ነበር። አሁን ደግሞ አጎቱን እስከ ቤት ድረስ እንግዲህ የነ ሀና ቤት ይዞት ሄዶ እሱም ደግሞ ስለዚህ ነገር ያው እስካሁን ድረስ ስለ ፖሊስም ምርመራ እንደሚያደርግ ስለነገራቸው፣ ስለዚህ እኔ ደግሞ ከአሁን በኋላ ማግዛችሁ ነገር ካለ ፎቶውና መስቀሉን እንትን ብለን ፍለጋችን እንቀጥላለን፣ ምርመራ እናረጋለን፣ ቀስ እያና ምርመራውን ስናረግ ደግሞ ቀስ እያን ነው በማለት ምርመራቸውን ቀጥሏሉ ማለት ነው። ሰዎቹም አደገኛ መሆናቸውን ተናግሯሉ። እናም ደግሞ ይሄ ነገር ሲደረግ ደግሞ ቀስ ተብሎ ነው የሚደረገው፣ ስለዚህ ጥንቃቄ ያስፈልገዋል በማለትም የተምቹ አጎት በጣም ተናግሯል። የተምቹ አጎት እንግዲህ ምርመራውን ቀጥሏል። መጨረሻው ምን ይሁን ባናቅም ማለት ነው። እንዲሁም የሀናን ፈቶ እንዲሁም ደግሞ የእርግብን ፈቶ የሞተው ባለፈው የገደሉትንም ልጅ ፈቶ እነሱን ደግሞ ተምቹና ሀሲርን ይሄ ልጅ ሲሞት እንዴት ነበር? ማን ነበር ገደለው? ሰዎቹን ደግሞ ፊታቸውን አይታችኋቸዋል ወይ? እንዴት ነበር ሲሏቸው እኛም በዛን ሰዓት እየሮጥን የመጣን መኪናውም ደግሞ ወደዚህ ገባ በማለት ቦታውንም ወስቶ ነበር ያሳየው ማለት ነው። እነሱ ሲያሳዩት በዚህ ቦታ ነበር የተገደለው፣ እኛ ግን ሰውየው ምንም የምናውቅ ነገር የለም፣ በመኪና ነበር የመጣው። እኛ ወደዚህ ስንሮጥ እሱም በመሀላችን ገብቶ ተወክሶበት ነው የሄደው፣ ምንም የምናውቅ ነገር የለም በማለት ከዛ እንዴት ነበር የወደቀው፣ እንዴት ነበር አወዳደቁ በማለት ሲጠይቃቸው እነሱ ምንም ያሾፉ እየሳቁበት ነበር ማለት ነው። ሰላምና እርግብ ተደባደቡ። ሰላምና እርግብ እንግዲህ ያው ሁለቱም አንድ ላይ ቁጭ ባሉበት እና እንዲሁም መናሴ ቁጭ ብሎ ነበር። በዛን ሰዓት ነበር ሁለቱም የተደባደቡት እና ደከመኝ ሀናም እኮ እናታችን እኮ ደከማት፣ የት ሄደች እማዬ በማለት ይጠይቃሉ። አሁን ነው ሻይ ይዛ የገባችው ደክሟታል በማለት ይነግራል። ምናሴም አዎ እማዬ በጣም ደክሟታል፣ ስራውን ሁሉም ስራ አንቺም ስራ ጀመርሽ በራስሽ ተወጥረሻል። ሰላምን በትምህርቷ ተወጥራለች። የቤቱ ሁሉም ነገር በሷ ሆኖ ደክሟታል እና በጣም ደከማት በማለትም እንግዲህ ምናሴም ይናገራል። በዛን ሰዓት እንዴ ምን በጣም በጣም እማዬ ይደክማታል እንዴ እማዬ እኮ ምንም የሚደክማት ነገር የለም በማለት ሰላምም ትናገራለች። እማዬ ነው እንደምትነግሪያት በማለት እሷም ሰላም እርግብም ሰላምን ትናገራታለች። አዎ እማዬ እኮ እንዴ ሀናን እግሯ ስር ላይ ወጥቃ እንደውም ተመለሽ ብላ እንትን ልታስመልሳት ነበር እንዴ ለዛ ነበር እንዴ በማለት ትነግራታለች። እንዴ እማዬ ሀና እግር ላይ ወደቀች? አዎ ወድቃ እንደውም በእርቅታ ይቅርታ አድርግልኝ በማለት እግሯ ስር ወድቃ ነው እንደውም ይቅርታ አድርግልኝ ያለቻት በማለት ትነግራታለች። በዛን ሰዓት እርግብም ነገርዮና መጣህልኝ ነገር ፈላጊ እሷ መጀመሪያም ነገር ስለምፈልግ ማለት ነው እንዴ እናቴማ የገረድ እግር ላይ አትወድቅም መቼም የገረድ እግር ላይ ወድቃ ይቅርታ በይልኝ አታረግም መቼም ማድረግ የለባትም በማለት ትናገራለች። በዛን ሰዓት እንግዲህ ሰላም ደግሞ ሀናን ሲነኩባት ማትወደው እንዴ አንቺ ሀናን ነው እንደምትናገሪው በማለት እንግዲህ ሁለቱም አንድ ሁለት ይላሉ። በዛን ሰዓት ምናሴ ያገላግሏቸው ያቺም ክፍሏ ትሄዳለች፣ እቺም ክፍሏ ትሄዳለች። እርግብም አገኘሁሽ እንግዲህ ይሄን ነበር ምፈልገው፣ አቃጠልኩሽ፣ ዛሬ ሰላም አግኝቼ እተኛለሁ በማለትም ዛቻዋን ዛቻለች። ብዙ ጊዜ እሷን ለሆነ ብላ ነገር ትፈልጋታለች፣ ሰላምን ማለት ነው። በቤት ውስጥ ሁሉንም ነገር ትፈልጋለች። እንዲሁም ምናሴንም እንግዲህ ወደ ማፍቀርም ቦታ ትሄድበታለች ይመስለኛል። አንዳንዴ አስተያየቷ ሁሉ ነገሯ በጣም ያስፈራው ነው። አነጋገሯ ራሱ ሲያየት በጣም ያስፈራው ነው። በጣም አንዳንዴ እንደውም ግራ ይገባዋል ማለት ነው። ሰላምንም አንቺ ትምህርት ከጀመርሽ በኋላ እኮ ሁሉንም ነገር ረክሰሽዋል እና እማዬንም ረስተሻል፣ ቤቱንም ረስተሻል። እንደው ትላንትና የመጣችው እርግብ ራሱ ቤቱን እስከቆጣጠረችው ድረስ አንቺ ምንም ማለት ትተሻል። አንቺ በሌላ ነገር ሲመጣ ዝም አትይም ነበር። አሁን ግን ሁሉንም ነገር ዝም ብለሻል። እሷ ግን ቤቱን ተቆጣጥረዋለች በማለትም ሳያስበው ይናገራል። በዛን ሰዓት እሱም ዝም ብሎ ይሄዳል። ሰላምም እንዴ ይሄ ልጅ እውነቱን ነው እንደሚናገር የተናገረው ነገር አውቆታል በማለትም እንግዲህ ግራ ገብቷት ትናገራለች። ከዛ ሀናን ደውላ እንግዲህ ትምህርት ቤት እንሂድ በማለት ሁለቱም ሰላምም ሀና ትጠብቃታለች። አስቆየሁሽ አይደል? ይህ ምናሴ እኮ ትንሽ እዚህ አስቆይቶ እንትን እየጨቀጨቀኝ ነበር በማለትም ትነግራታለች። ችግር የለም እና አብሽሪ ትላታለች። በዛን ሰዓትም ሀና አንቺ እኮ ገና ከመግባትሽ ብዙዎች አፍጥቶብሻል እና ዛሬ በጣም አምሮብሻል ትላታለች። ኧረ እባክሽ አምሮብኛል ትላታ። አዎ እንዴ ገና አንቺ እኮ ኮሌጅ ከመግባትሽ ገና ሁሉም አፍጥቶብሻል። ስለዚህ ነገር አስብበት ትላታለች። እኔ አሁን ማስብበት ጊዜም የለኝም፣ በዚህን ሰዓት ትምህርቴና ትምህርቴ ብቻ ነው የምፈልገው በማለት ትነግራታለች። አይ አንዳንዴ ቆም ብለሽ ማሰብን የመሰለም ነገር የለም፣ ስለዚህ ብዙዎች አፍጥጦብሻል፣ ይሄ አይንሽ ብቻ ይበቃል በማለት ትነግራታል። እርግብንም እንግዲህ ፍቅረኛዋ የድሮ ፍቅረኛው እየተከታተለ አስቸግሯታል። እሱ መቼም እየፈለጋት ለተንኮልና ለሴራ ነው። ስለዚህ እሷም ደግሞ ለተንኮልና ለሴራ አመጣጡ ስላወቀች አሁን ደግሞ ቁጭ ባለችበት ወደ ሱቋ ድረስ ሄደዋል ማለት ነው።
ሁሉንም ባለችበት ቦታ ያቅባታል። ይደበቃለሁም ብትል ያቅባታል። እንዴ አንተ እንዴት መጣህ? ልትመጣ ቻልክ? በማለት እሱም ያንጎራጎራ ይገባል ማለት ነው። ሁሌ በተቀመጠበት ያንጎራግርላታል። ስለዚህ የቱ ጋ አፍቅሮ ይሁን የቱ ጋ ተንኮል ይሁን ማይታወቀው ልጅ ማለት ነው። አንተ ሰውዬው ግን ምንድነው የምፈልገው ከኔ? ለምንድነው እዚህ ድረስ የመጣኸው? አሁን የምፈልገው ነገር ካለ ተናገርና ሂድልኝ ትለዋለች። እኔ ምንም የምፈልገው ነገር የለም ካንቺ፣ የምፈልገው አንቺን ብቻና ብቻ ነው ይላታል። እና አሁን የምትወጣልኝ አለ ሂድ፣ እኔ ምንም ከአንተ ጋር የምናገረው ነገር የለኝም በማለት ስትናገረው እኔም ካሁን በኋላ ምን ጸጥ እንድትይኝ እንደምፈልግ ታውቂያለሽ። አሁን ጸጥ ብለሽ ብቻ አትናገሪ፣ ጸጥ በይ ብቻ ይላታል ማለት ነው። እኔ በቃ ስሚ፣ ካሁን በኋላ የምፈልገው ስለዚህ 5,000 ብር ስትወጪ ይዘሽልኝ እንድትመጪ በማለትም እንግዲህ አናግሯት ወጥቷል ማለት ነው። እሷም እንግዲህ ሀሳብ ላይ ጭልጥ ብላ አው እርግብ ንቂ፣ አሁን ሁለታችንም እናምሽ ብለሽ እንግዲህ ይሄን ብር ይዤለት ልሂድ አልሂድለት እንግዲህ ምንም ማድረግ አልችልም። ስለዚህ ብሩን ይዤለት እሄዳለሁ፣ ሁለታችንም እናምሽ ብለሽ እሱንም እንግዲህ ረጋ አርጊው በማለት እንግዲህ የመጣበትን ተንኮሉና ሴራውን ስላወቀች ማለት ነው። እሷም ለብቻዋ ተናግራለች። እኔ አሁን እንዴት ነው እንዴ አሁን ደግሞ ይሄን ካመሸው ደግሞ ቤትስ ምን ይሉኛል በማለት በቃ ሰላም ትተባበረኛለች በማለትም እንግዲህ ለሰላም message ትልክላታለች። እንዴ በማለትም ታያለች። በዛን ሰዓት ምናሴ ምን ሆንሽ? ምን ነው ደነገጥሽ? ይላታል። እኔ አልደነገጥኩም ገርሞኝ ነው እንጂ ትለዋለች። እንዴ እርግብ ምን እንዳለች ታውቃለች? ዛሬ ላመሽ ነው እማዬን እታይልኝ ትለኛለች። እንዴ ምን ማለት ነው? እንዴት ነው ማታላት? ለምንድን ነው እንደዚህ ማረገው? እቺ ጠግባለች በማለት ትናገራለች። በቃ ለዛሬ እለፋት፣ ምንም ችግር የለም። ለዛሬ እንደምንም ብለሽ እለፋትና ካሁን በኋላ ከደገመች እንትን እንላለን በማለት እሱም ያወራ እኔ አያገባኝም አንተ እንደፈለክ አርግ ብላ ሰላምም ትነሳለች ማለት ነው። እንግዲህ ቤተሰብ ቪዲዮን ከወደዳችሁ like እና share እያረጋችሁ والسلام عليكم።